ሌላ መረጃ ደግሞ እናጋራችሁ። የአዲስ አበባ ሰላም ምክር ቤት ነገና ከነገ ወዲያ የሚከበረውን የደመራና መስቀል በዓል እንዲሁም በቀጣይ ሳምንት የሚከበረውን የኢሬቻን በዓል አስመልክቶ የእንኳን አደረሳችሁ መግለጫ ሰጥቷል።
ምክር ቤቱ በመግለጫው በቅርቡ የተቋቋመው የአዲስ አበባ ምክር ቤት ሰላምና የሕዝቦች አብሮነት መቀጠል የሚረዱ የተለያዩ ጥናቶችን እንዲሁም በአዲስ አበባ ከተማ በሚገኙ ክፍለ ከተሞችም ከተውጣጡ አካላት ጋር በመሆን የተለያዩ ለሰላም የሚበጁ ስራዎች እየሰራ መሆኑን በመግለጽ ነገና በቀጣይ ሳምንት የሚከበሩት የደመራ መስቀል በዓልና የኢሬቻ በዓልን በሰላማዊ መንገድና ከኮሮና ቫይረስ ላለመያዝ የጤና ሚኒስቴር የሚያወጣቸውን መመሪያዎች በመከተል ሊሆን እንደሚገባ አስታውቋል።
ሁለት ትልልቅ በዓላቶችን እናከብራለን። አንድ የመስቀል ደመራ በዓል አለን። ሁለተኛ ደግሞ የኢሬቻ በዓል አለን። የአዲስ አበባ ሕዝብ እንኳን ለነዚህ በዓላት በሰላም አደረሳችሁ ለማለት እፈልጋለሁ። በነገው ዕለት እነዚህን በዓላት እንግዲህ ሃይማኖት አባቶች ባወጡት መመሪያ መሰረት ጥቂት ሰዎች ናቸው ቦታው ላይ ሂደው የሚያከብሩት። እንዲሁም ደግሞ የጤና ጥበቃ ባወጣው መስፈርት መሰረት እነዚህ የሃይማኖት በዓሎች ይከበራሉ። ህብረተሰባችንም የተሰጡትን መመሪያዎች በመጠበቅ የበዓላቶቹን እንድታከብሩ፣ እዛ በበዓሉ ላይ መገኘት ያልቻለ ደግሞ የዳመራውን በዓል ሌላውን በዓል በቤታችሁ ሁናችሁ ከቤተሰቦቻችሁ ከጎረቤቶቻችሁ ሁናችሁ የሰላም መንፈስን በጭንቅላታችሁ በመያዝ ይህንን በዓል እንድታከብሩ እጠይቃለሁ። አመሰግናለሁ።